ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ በቀጥታ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ ወደ እናንተ ይቀርባል። እንደተለመደው ፕሮግራሙን በመምራት ከመላው የስቱዲዮ ባለሙያዎችና ቴክኒሻኖች ጋር በመሆን እኔ ማሪ ፈንታው ከእናንተ ጋር ቆይታ አድርጋለሁ። ዛሬ ቆይታ የምናደርግበት ርዕሰ ጉዳይ በቅርቡ በተለይ ሰኔ 16 በአራት ክልሎች ድጋሜና ቀሪ ምርጫ መደረጉ ይታወቃል። እነዚህ ድጋሜና ቀሪ ምርጫ ከተደረገባቸው ክልሎች ውስጥ እና ትልቅ የሆነ ፉክክር ከተደረገባቸው ክልሎች መካከል ደግሞ የቤኒሻንጉል ጉሙዝ ክልል እንደሆነ ይታወቃል። ካለፉት ዓመታት በተለይ እስካሁን በነበሩ አምስት እና ስድስት የሚሆኑ ሀገር አቀፍ ምርጫዎች ውስጥ በክልሉ እምብዛም ጠንካራ የሆነ የምርጫ ፉክክር ያልተደረገበት እንደነበረ ይታወቃል። ቢሆንም ግን ዘንድሮ በነበረው ቀሪና ድጋሜ ምርጫ ከሌላው ጊዜ በተሻለ መልኩ ሰባት የሚሆኑ የፖለቲካ ፓርቲዎች ፉክክር ያደረጉበትና የተወሰነ ወንበርም ቢሆን በክልልም በሕዝብ ተወካዮች ምክር ቤትም ወንበር ያገኙበት ሁኔታ አለ። ስለዚህ በክልሉ አዲስ የሆነ የፖለቲካ ባህል፣ አዲስ የሆነ ተስፋ እንደሚንጸባረቅ እየተነገረ ይገኛል። እነዚህ ተፎካካሪ ፓርቲዎች ወደ ፖለቲካው መድረክ ስለመጡ ማለት ነው። ዛሬ ቆይታ የምናደርገው ከአንድ የፖለቲካ ፓርቲ አመራር ጋር ይሆናል ማለት ነው። በምን ጉዳይ ብትሉ ቀደም ብዬ በነገርኳችሁ ጉዳይ ነው። እንግዳዬን ካፍታ ቆይታ በኋላ አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ ዛሬ ቆይታ የምናደርገው በቦሮ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ ከሆኑት ከአቶ ዮሐንስ ተሰማ ጋር ነው። አቶ ዮሐንስ ተሰማ በሙያቸው የሕግ ባለሙያ ናቸው። በክልሉም ለረጅም ዓመታት በሕግ ባለሙያነት በዳኛነት አገልግለዋል። ከዛ ባሻገር በዩኒቨርሲቲም ለ4 ዓመታት ሰርተዋል፣ አገልግለዋል ማለት ነው። አሁን ባሉበት ሁኔታ ደግሞ በፓርቲው የፖለቲካ ዘርፍ ክንፍን ከመምራት ባሻገር የቤኒሻንጉል ጉሙዝ ክልል የስራ አመራር ተቋም ዋና ዳይሬክተር ሆነው እያገለገሉ ይገኛሉ። አቶ ዮሐንስ፣ ጥሪያችንን አክብረው እዚህ ስለተገኙ በኢሳት ተመልካች ስም እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንደው እስቲ እንደው ቀለል አድርገን ጥያቄያችንን ለመጀመር ያክል እርስዎ በቤኒሻንጉል ጉሙዝ ክልል ስራ አመራር ተቋም ውስጥ ዋና ዳይሬክተር ነው። አሁን ሹመት ነው ወይስ በሜሪት የተገኘ ነው? እስቲ ከዛ እንነሳ።
ሹመት ነው።
ሹመት እንዴት ሹመት አገኛችሁ? ክልሉ ሰጥቷችሁ ወይስ የሚለው ጥያቄ እንዲመጣ ብዬ ነው።
አዎ፣ የ2013 ምርጫ ሰኔ 14 ተካሂዶ መስከረም 2014 ላይ መንግስት በሁሉም ክልልና በፌዴራል ደረጃ ሲደራጅ ለተወሰኑ የፖለቲካ ፓርቲ መሪዎች በክልልና በፌዴራል መንግስት ስልጣን አጋርቷል። በዛ መሰረት በእኛ ክልልም በወቅቱ በሁሉም አካባቢ እንኳን ምርጫ ባይካሄድ በእኛ ክልል ከሚንቀሳቀሱ ሶስት የፖለቲካ ድርጅቶች ለአመራሮች ማለት ነው በክልል፣ በዞን፣ በወረዳ የክልሉ መንግስት ስልጣን አጋርቷል እና በዛ መሰረት ነው እኔም የእኛ ድርጅት ሊቀመንበርም ሌሎችም ዞን ላይም ወረዳ ላይም እንደዚሁ ስልጣን የተጋራ ነው እና በዛ መሰረት ነው እኔም የክልሉ የስራ አመራር ተቋም ዋና ዳይሬክተር የሆንኩት።
መልካም። ያው ምርጫ ከመደረጉ በፊት አብሮ ለመስራት በክልልም ደረጃም በወረዳም ደረጃ ወንበር አግኝታችሁ ኃላፊነት እየተወጣችሁ ነበረ። እንዴት ነበር? እንደው ትንሽ እስቲ በዚሁ አጋጣሚ ምርጫ ሳይደረግ አብረን እንስራ በጋራ ተብሎ ጥሪ ተደርጎላችሁ ኃላፊነት ተሰጥቷችሁ ነበር። መንግስታዊ ኃላፊነት በጋራ ክልሉን በመምራት ደረጃ እንዴት አሳለፋችሁት?
አዎ፣ እንግዲህ
እናንተ የፓርቲያችሁ የራሱ የሆነ ራዕይ፣ ተልእኮና ፖሊሲ እንዳለው ይታወቃል። አሁን ደግሞ ኑ አብረን እንስራ ስትሉ የብልጽግናና የገዢው መንግስት ዓላማ፣ ፕሮግራም ወይንም የመንግስትን አቅጣጫ ነው ተከትላችሁ የምትሄዱትና እናንተ ደግሞ የእናንተ ፓርቲ ከተቋቋመ አጭር ጊዜ ነው፣ 4 ዓመታት ከዛ ይበልጥ እና እንዴት አሳልፋችሁ ተግባብቶ በመስራት ደረጃ?
እንዳልከው እኛ ይሄ አይነት የፖለቲካ ባህል አዲስ ነው። 2013 በሁሉም አካባቢ ምርጫ አልተካሄደም። በእኛ ክልል የተወሰኑ ጥቂት አካባቢዎች ናቸው ምርጫ የተካሄዱት። የሆነ ሆኖ ግን ምርጫ ተካሂዶ በህዝብ የተመረጠ መንግስት እንኳን ባይደራጅ የጸጥታ ችግር ስለነበር የክልሉ መንግስት በዛ ክልል ለሚንቀሳቀሱ ፖለቲካ ፓርቲዎች አብሮ የመስራት ጥያቄ ሲያቀርብ እኛም በድርጅታችን ውስጥ ውይይት አድርገን ተቀብለን አመራሮቻችንን መድበን አብረን እየሰራን ያለ ነው እና በዋናነት የኛ ለየት የሚያደርገው በወቅቱ ክልሉ በከፍተኛ የጸጥታ ችግር ውስጥ ነው የነበረው። በከማሽም፣ በአሶሳ ዞንም፣ በመተከልም በአጎራባች የኦሮሚያ አካባቢዎችም ከፍተኛ ችግር ነበር። እንደ ሀገር ደግሞ ከሰሜኑ ጦርነት ጋር ተያይዞ ብዙ ችግሮች ነበሩ እና በዋናነት የክልሉን ሰላምና አንድነት ወደ ነበረበት ከመለስ አንጻር እኛም የመንግስት ያቀረበውን አብሮ የመስራት ጥያቄ ተቀብለን ብንገባ አስተዋጽኦ እናደርጋለን የሚል ግምት ነበረን። በዛ መሰረትም ገብተን እንደ ድርጅትም እንደ ከፍተኛ የመንግስት አመራርም የክልሉ ማህበራዊ ሰላምና መረጋጋት እንዲሰፍን ትልቅ አስተዋጽኦ አድርገናል። እንግዲህ መንግስትና ተቃዋሚ ድርጅት ስልጣን ተጋርቶ አብሮ መስራት የሚለው አዲስ የፖለቲካ ባህል ነው በሀገራችንም። ያንን እኛ ተቀብለን እየሰራን ያለ ነው። የምንሰራው ግን የፓርቲ ስራ አይደለም። እኛ የምንሰራው የመንግስት ስራ ነው። አሁን የብልጽግና ፖሊሲ፣ የብልጽግና ተልእኮ ምናምን አይደለም። እኔ በተመደብኩበት ተቋም ለምሳሌ የክልሉ የስራ አመራር ተቋም በአዋጅ ነው የተቋቋመው። ተግባርና ኃላፊነት አለው። ሰራተኞች አሉት፣ በጀት አለው፣ አደረጃጀት አለው፣ አሰራር አለው። ለተቋሙ በተሰጠው ተግባርና ኃላፊነት መሰረት የተቋሙን ተልእኮ በበጀት፣ በሰው ኃይል፣ ባለው አሰራር እና አደረጃጀት ስራዎችን መምራት፣ የመንግስትን activity ስራ መስራት። ያ ስራ ደግሞ በሚመለከተው አካል ይገመገማል። በቋሚ ኮሚቴ፣ በቦርድ ይታያል። ሂሳቡም ኦዲት ይደረጋል። Purely የመንግስት ስራ ነው እኔ የምሰራው እንጂ የብልጽግና ስራ አይደለም። የብልጽግና ፖሊሲ የሚባል ነገር እዛ ውስጥ የለም። Purely የመንግስት ነው። ያ ደግሞ ለዛ ተቋም የተሰጠ ተግባርና ኃላፊነት ነው እና የለም ምንም ነገር የለም።
እንደው ጫናና የመሳሰሉ
እኔ አሁን የ2 ዓመት ከ8 ወር አካባቢ ሆኖኛል። ምንም አይነት ጫና የለም። መንግስትና ፓርቲ የተለያየ ነው ብዬ አምናለሁ። እኛ ተቋም ውስጥም መንግስትና ፓርቲ የተለያየ ነው። በቃ የብልጽግና አባላት አሉ፣ ደጋፊዎች አሉ። ፓርቲያቸው መደገፍም ይችላሉ። የፓርቲ እንቅስቃሴያቸውን ከተቋሙ ውጪ ማስኬድ ይችላሉ። ከዛ ውጪ ግን ተቋማችን ውስጥ purely የመንግስት ስራን ነው የምንሰራው። ስራችን ይገመገማል፣ ተጠያቂነትም አለ እንጂ የፓርቲ ስራ ምናምን የሚባል ነገር የለም እና ሌሎችም አመራሮች በዚሁ መርህ መሰረት ነው ተግባርና ኃላፊነታችን የሚመነጨው ለዛ ተቋም በተሰጠው ተግባርና ኃላፊነት ነው። በህግ ነው። ያንን በመወጣት ነው። ያ ደግሞ ሙሉ በሙሉ የመንግስት ስራ ነውና በዛም ውጤታማ ነን ብዬ
እንግዲህ መልካም ጊዜ አሳልፈሃል ማለት ነው።
ከሞላ ጎደል።
መልካም። እንግዲህ አሁን ደግሞ ሌላ ኃላፊነት መጥቷል። እሱን ወደኋላ እናነሳዋለን። እንግዲህ ዘንድሮ በተደረገው የስድስተኛው ሀገር አቀፍ ምርጫ ያው በጸጥታ ምክንያት አልተካሄደም ነበር ይታወቃል። በእናንተ ክልል፣ በሌሎችም ዘንድሮ በቤንሻንጉል ጉሙዝ ክልል ቀሪና ድጋሚ ምርጫ ተካሂዷል። እንደውም ከሌላው ከአፋር፣ ከሶማሌ፣ ከማዕከላዊ ኢትዮጵያ ከነበረው የምርጫ ፉክክር በጥሩ ሁኔታ እኛም ቅድመ ምርጫ የምርጫ ወቅት የነበረው ሁኔታ እንከታተለው ነበር። ዜናም ሌላም እንሰራ ነበር እና ጥሩ ነበር ፉክክሩ። በአንጻራዊነት የተሻለ የምርጫ ምዝገባ ሂደቱ፣ የቅስቀሳ ሂደቱ፣ የምርጫ ዕለት የነበረው ነገር ጥሩ እንደነበር ሰምተናል። የምርጫ ቦርድ ሪፖርትም የሚያመላክተው ይሄ ነው። ይህንንም ተከትሎ እናንተ ለመጀመሪያ ጊዜ በክልሉ መንግስት ምክር ቤት ውስጥ ወንበር አግኝታችኋል። ይነስም ይብዛም በህዝብ ተወካዮች ምክር ቤትም ወንበር አግኝታችኋል። ይሄ ትልቅ ነገር ነው እና እንዴት ነበር እንደው አጠር አድርገህ እስቲ የምርጫው አጠቃላይ ድባብ እንደተባለው ጥሩ ነበር፣ በአንጻራዊነት ሰላማዊ ነበር አፈጻጸሙ የሚለውን ነገር እስቲ እንየው የተወሰነ።
መልካም፣ እንግዲህ
እንደው አዲስም ከመሆኑ አንጻር እናንተ
የ2013ቱ ምርጫ ስድስተኛ ዙር ምርጫ በእኛ ክልል እንግዲህ በጸጥታ ችግር አልተካሄደም። በተወሰኑ ምርጫ ክልሎች አሶሳ ዙሪያ በሚገኙ የተወሰኑ ምርጫ ክልሎች ነበረ ተካሂዶ ነበረውና ያኔ በካማሽ እና በመተከል ዞን ሙሉ በሙሉ ማድረግ አልተቻለም። በ28 የክልል ምክር ቤት መቀመጫዎች እና 6 የህዝብ ተወካዮች ምክር ቤት ምርጫ ነበር ያኔ ተካሂዶ ነበረው፣ ሶስት ማለቴ። ከዛ ውጪ ግን ክልሉ አጠቃላይ ካለው 99 መቀመጫዎች ውስጥ 71 መቀመጫዎች ላይ ምርጫ አልተካሄደም። በፓርላማ ደግሞ ወደ 6 የሚሆኑ መቀመጫዎች ላይ ምርጫ አልተካሄደም ነበር እና ጸጥታ ችግሩ እየተሻሻለ ሲመጣ፣ ወደ ሰላማዊ environment ክልሉ እየገባ ሲመጣ ምርጫ እንዲካሄድ ከ2014 አጋማሽ ጀምሮ ስንጠይቅ ነበረ።
2014 15ም ምርጫ ማካሄድ ይቻል ነበር፣ ግን በቦርዱ ችግር ነው ያ ሳይካሄድ የቀረው። የሆነ ሆኖ ግን አሁን 2016 ሰኔ 16 ላይ ምርጫው ተካሂዷል እና እኛ እንደ ድርጅት 45 እጩዎችን ለክልል ምክር ቤት፣ አራት እጩዎችን ደግሞ ለፓርላማ አቅርበን ነው በዚህ ምርጫ የተሳተፍነው። ቅድም እንደገለጽከው ለመጀመሪያ ጊዜ ነው ፓርቲያችን በምርጫ የተሳተፈው። ጉህዴን ሁለተኛ ጊዜ ነው። ቤሄኒንም ለሁለተኛ ጊዜ ነው የተሳተፈው በዚህ ምርጫ። ወደ ስድስት የሚሆኑ ፓርቲዎች ተሳትፈዋል በዚህ ምርጫ ላይ። እንግዲህ ውጤቱ አልቆ ቅርብ ጊዜ ያው ይፋ ተደርጓል። በዛ መሰረት አጠቃላይ ክልሉ ምክር ቤት ካለው 99 መቀመጫዎች ውስጥ ተቃዋሚዎች 11 ወንበር አግኝተዋል ክልል ላይ። ህዝብ ተወካዮች ምክር ቤት ላይ ደግሞ ክልሉ ዘጠኝ ወንበር ነው ያለው። ከዚህ ውስጥ ሁለቱን፣ አንዱን ቦዴፓ አንዱን ጉህዴን አግኝተዋል እና ከዚህ በፊት ከነበረው አንጻር ከሞላ ጎደል ይሄኛው ምርጫ የተወሰኑ ተቃዋሚዎች ምክር ቤት ውስጥ እንዲገቡ እድል የሰጠ ነው። ከ1987 ጀምሮ የተካሄዱ ምርጫዎች ያው ታውቀዋለህ፣ 100 በመቶ አንድ ፓርቲ ብቻ ነው የነበረው።
ቤንሻንጉል።
አዎ፣ 100% አንድ ፓርቲ ነው የነበረው። 97 ላይ ቅንጅት ፓዊ የሚባል ምርጫ ክልል ላይ ሁለት ነው እንደዚህ ወንበር አግኝቶ የነበረበት ሁኔታ ነው እንጂ 100% አንድ ፓርቲ ነው ሁሉንም መቀመጫዎች ሲያገኝ የነበረው። እዚህኛው ምርጫ ላይ እንግዲህ 11 seat ኦችን ተፎካካሪ ፓርቲዎች ማግኘት ችለዋል። አጠቃላይ የምርጫውን ሂደትና ሁኔታ በተመለከተ ግን በመጀመሪያ ደረጃ ከጦርነት፣ ከግጭት፣ ከመፈናቀል ያ ሁሉ ጸጥታ ችግር ውስጥ ወጠን ይህን ምርጫ ራሱ ማካሄዱ በመልካም ነገር ነው እኛ ያየነው። የድምፅ መስጫው ቀንም መተከል ዞን ዳንጉር የሚባል ወረዳ በስተቀር በሁሉም ቦታዎች ምርጫው በሰላማዊ መንገድ የተጠናቀቀው። ዳንጉር ላይ ግን በምርጫው ዋዜማ ችግር ስለነበር አብዛኛው መራጭ ድምፅ የሰጠበት ሁኔታ አልነበረም እና ምርጫው በሰላማዊ መንገድ መጠናቀቁን እንደ positively ነው የተመለከትነው፣ እንደተሰጋው አይደለም። የምርጫው ሂደት ነፃ፣ ዲሞክራሲያዊ፣ ፍትሃዊ መሆኑን ስንገመግመው ግን በብዙ መመዘኛ ብዙ የሚጎለው ነገር አለ። እኛ እንደ መጀመሪያ ተሳትፎ ክልሉ ውስጥም ደግሞ የነበሩ ታጣቂዎች ትጥቅ ትግል ትተው ሰላም አውርደው ምርጫ መወዳደራቸው positively ነው የተመለከትነው እንጂ ከዓለም አቀፍ የምርጫ መመዘኛዎች አንጻር ሲታይ ብዙ የሚጎሉ ነገሮች አሉ። ለምሳሌ ይህን ምርጫ ከሚዲያ እንኳን አንጻር ሲታይ ብዙ ሽፋን አልተሰጠውም። የምርጫ ክርክሮች በሬዲዮ በቴሌቪዥን አልተካሄዱም። መሀል ሀገር ያለው ሚዲያውም ብዙ ሽፋን አልሰጠውም። አነስተኛ ትኩረት የተሰጠው ያው አንድ አካባቢ የሚደረግ ምርጫ በመሆኑ ነው ብለን ነው እኛም የወሰንነው እና የሚዲያ ትኩረት አለማግኘቱ። ሁለተኛ ዓለም አቀፍና አገር ውስጥ ያሉ ታዛቢዎች የድምፅ መስጫው ቀን ምርጫውን አልታዘቡም። በእያንዳንዱ ጣቢያ ተገኝተው ምርጫውን የመታዘብ እድል አላገኙም። የምርጫ አስፈጻሚዎች የአቅም፣ የእውቀት፣ አንዳንድ የዲሲፕሊን ችግር ነበረባቸው እና ዞሮ ዞሮ ግን በዚህ pressure ውስጥ በእነዚህ ጉድለቶችም ውስጥ ሆኖ የተካሄደና እዛ የሚንቀሳቀሱ ሁለት ድርጅቶች ወንበር ማግኘታቸው ጥሩ ነው። ለዲሞክራሲ ስርዓት ግንባታ፣ ለመድብለ ፓርቲ ስርዓት መጎልበት፣ ልዩነት ሀሳብ ያላቸው ፓርቲዎች እዛ ምክር ቤት ውስጥ መቀመጫ ማግኘታቸው ጥሩ ነው። ከዚህ በፊት ያለ ተፎካካሪ ያለ ተወዳዳሪ ብቻውን አንድ ፓርቲ አሸንፊያለሁ ብሎ ሙሉ በሙሉ ሁሉንም ወንበሮች ተቆጣጥሮ የነበረ በመሆኑ እኛ ጥሩ ነው ብለን ነው የምንወስደው። ግን ብዙ ድክመቶች አሉ። በቀጣይ የምናረማቸው
በቀጣይ በሚኖረው አገር አቀፍ ምርጫ፣ በቀጣይ በሚኖረው የአካባቢ ምርጫ ሊሆን ይችላል የሚስተካከሉ ለመጀመሪያ ጊዜ ስለሆነ እናንተ አሁን ስትሳተፉ ለመጀመሪያ ጊዜ ነው። እናንተ ብቻ ሳትሆኑ እነዚህ ሌሎች ፓርቲዎች በሰላማዊ መንገድ እንግዲህ አካባቢው ታውቀዋለህ ለረጅም ጊዜ ችግር ይነሳበት የነበረ ነውና ከዛ ወጥቶ በተወሰነ መልኩም በሰላማዊ መንገድ መጠናቀቁ በይፋ ውጤት መነገሩ ትልቅ ነገር ነው። ችግሮች ላይ ሊከሰቱ ይችላሉ፣ ያስተካከሉ መሄድ ነው። መልካም። እንደው እዚሁ ጋር ተያይዤ ትንሽ ነገር ልበልህ። የሚገባችሁን ውጤት አግኝተናል ብለህ ታስባለህ? አሁን 45 ለክልል ለፌዴራል 4 ነው የሚገባን። በቃ ጥሩ ነው ለመጀመሪያ ጊዜ ነው። በጣም ብዙ ወንበሮችን አጥታችኋል በምርጫ የተነሳ፣ ድምጽ የተነሳ።
እኛ ወደ ምርጫው ስንገባ ግልጽ የሆነ ስትራቴጂ፣ እቅድ አዘጋጅተን የገባ ነው። በዚህ ምርጫ ማሳካት የምንፈልገውን ዓላማ አላሳካንም።
ዓላማው ምን ነበር?
ማግኘት የሚገባንን ወንበር አላገኘንም።
ይሄ የተቀመጠውን ቁጥር።
አዎ፣ ከዚህ በላይ እናገኛለን ነው ብለን ነው አቅደን የነበረው። ከተለያዩ ምክንያቶች እንግዲህ አሁን ወደዛ ውስጥ ጠለቅ ብዬ መግባት አልፈልግም። ምክንያቱም ምንም ይሁን ምን ውጤቱን ተቀብለን ተጠናቋል።
ተጠናቋል። እንደው የተወሰነ ነው በማለት ነው እንጂ።
አዎ፣ ካስቀመጥነው ግብ አኳያና ካስቀመጥነው ዓላማ አኳያ ግን በቂ ወንበር አግኝተናል የሚል ድምዳሜ የለንም። ያንሰናል። ይሄ ከዛ በላይም ወንበር ማግኘት እንችል ነበር።
መልካም፣ ጥሩ። እንግዲህ ወደፊት ያሰባችሁትን ጉድለቱን መሙላት ነው። እንግዲህ የህዝብን ድምፅ ነው የያዛችሁት። የእናንተ አንድ አባል የህዝብ ተወካዮች ምክር ቤት መጥቷል። የመጣው በህዝብ ድምፅ ነው። ስለዚህ የህዝብ ድምፅ አክብሮ ከእናንተ ብዙ ይጠበቃል። በክልል ደረጃም እንደዚሁ። ክልሉ ደግሞ እጅግ በጣም የምንሰማው ነገር አለ። አሁን ዛሬ ግልጹን ትነግረኛለህ። በጣም ከፍተኛ የሆነ የመሰረተ ልማት ችግር እንዳለበት፣ አሁን ላይ ትንሽ የቀነሰ ቢሆንም ከፍተኛ የሆነ የጸጥታ ስጋት፣ የስጋት ቀጠና ተብሎ በክልሉ በአገር አቀፍ ከተያዙ አንዱ እሱ ነው። እነዚህ መሰረተ ልማት የሚባሉ ትምህርት፣ ጤና ምናምን የሚባሉት ሁሉ ብዙ በጣም ጉድለት እንዳለበት ይታያል። እና እነዚህን ከማሳካት አንጻር ከእናንተ አሁን ብዙ ይጠበቃል። ለምን ምክር ቤት በክልል ምክር ቤት ፊት ለፊት ልትገናኙ ነው። ቋሚ ኮሚቴዎች ጋም አስፈጻሚዎች ጋም ችግሩን ሁሉ እየተሟገታችሁ በበጀትም በተለያየ ልትናገሩ ነው። በህዝብ ተወካዮች ምክር ቤትም የክልሉን ችግር ልታንጸባርቁ ነው። አሁን ወደፊት ምን ታስባላችሁ የሚለውን ላቆየውና ክልሉ ውስጥ ያለ ችግር አሁን ያልተሻገር ነው ምንድን ናቸው በዋናነት?
የቤኒሻንጉል ጉሙዝ ክልል እንግዲህ አንዱ ኢትዮጵያ ውስጥ ካሉ ክልሎች አንዱ ክልል ነው። አሁን ያለው የፌዴራል ስርዓት ሲዋቀር አንዱ የተቋቋመ ክልል ነው። ሰፊ ደንበር ከሱዳን ጋር የምንጋራበት፣ ህዳሴ ግድቡ የሚገኝበት፣ ሰፊ እርሻና ማዕድን የተፈጥሮ ሀብት ያለበት አካባቢ ነው። ትላልቅ ወንዞች አባይ፣ ዳቡስ፣ ዲዴሳ፣ በለስ የመሳሰሉ ወንዞች የሚገኙበት አካባቢ ነው እና እንግዲህ በኢህአዴግ ዘመን በርካታ የልማት ጉድለቶች፣ የፖለቲካ በደሎች፣ ብዙ ነገሮች ነበሩ። አሁን ከዛም በኋላ ክልሉ ከመሀል ሀገርም በጣም ሩቅ ላይ የሚገኝ አካባቢ በመሆኑ በኢትዮጵያ ውስጥ ምናልባት በሁሉም መሰረተ ልማት መመዘኛዎች እጅግ ኋላ ቀር ክልል ነው ብሎ መናገር ይቻላል። በመንገድ፣ በመብራት፣ በትምህርት፣ በጤና፣ በኔትወርክ መሰረተ ልማቶች ኋላ ቀር ክልል ነው። የፌዴራል መንግስት በቂ ትኩረት የሰጠው ክልል አይደለም። አብዛኛው ለእኛም ተቃውሞ መነሻ የሚሆኑ ጥያቄዎች ለሰው ልጅ የሚያስፈልጉ መሰረታዊ ነገሮች ናቸው። የቅንጦት ትግል አይደለም አሁን እያደረግን ያለ ነው። የቅንጦት ጥያቄ አይደለም። መንገድ፣ ውሃ፣ መብራት፣ ኔትወርክ ይሄ ለሰው ልጅ የሚያስፈልግ ነገር ነው በዚህ ዘመን። ይሄ ሁሉ ግን የለም ማለት ይቻላል። የህዝቡ ጥያቄም ይሄ ነው። አሁን አንድ በአንድ እንኳን ብንመለከት በአሁኑ ሰዓት እኔ እናንተ እንኳን እንደዚህ ቃለ ምልልስ እያደረግን በምንገኝበት ወቅት በክልሉ በሁሉም አካባቢ መብራት የለም። የኢትዮጵያ አካል የሆነ አንድ ክልል ሙሉ በሙሉ መብራት የለውም። ይሄ ዛሬ የተፈጠረ ችግር አይደለም፣ በፊትም የነበረ ነው። አሁን ስልጣን ላይ ያለው መንግስትም ከመጣ በኋላ መፍታት የሚችለው ማስተካከል የሚችለው ችግር ነው። በክልል ውስጥ ሁለት የመብራት substation ብቻ ነው ያለው። ሶስት ዞን ነው ያለው። 22 23 ወረዳዎች አሉ። ሁለት substation ብቻ ነው ያለው፣ አሶሳና ግልገል በለስ ላይ። እሱም በጣም ትንሽ substation። ካማሽ ዞንና መተከል ዞን የሚባል ዞን፣ መተከል ዞን ሰባት ወረዳዎች አሉት። ካማሽ ደግሞ አምስት ወረዳዎች አሉት። ወደ 5-6 ዓመት ሙሉ ሙሉ ጨለማ ውስጥ ነው ያለ። ያ እንዳለ ሆኖ ቅርብ ጊዜ ደግሞ አሶሳ ዞንም መብራት እየተቋረጠበት ሙሉ ሪጅኑ ነው መብራት ያጣ ያለው እና ህዳሴ ግድቡ አፍሪካ ትልቁ ግድብ እዛ ነው ያለ።
ህዳሴ ግድብ ኤሌክትሪክ እያመነጨ ነው። ኢትዮጵያ ኤሌክትሪክ ለጅቡቲ፣ ለኬንያ እና ለሱዳን ትሸጣለች። ትልቁ ህዳሴ ግድብ እኛ አጠገብ ሆኖ የህዳሴ ግድብ መገኛ የሆነ ክልል የሚኖር ህብረተሰብ ግን ጨለማ ውስጥ ይህን ታህል ጊዜ መኖር ማለት ትልቅ በደል ነው እና ይሄ ደግሞ ምክንያቱ የመብራት መሰረተ ልማት አለመዘርጋቱ ነው። በቂ substation ኖች፣ ኃይል አስተላላፊ መስመሮች አልተዘረጉም በክልሉ።
እዚህ ላይ ግን ልክ ነው። በምንከተለው ስርዓት የተነሳ ክልሎች autonomous ናቸው። ራሳቸው ስልጣን በራሳቸው መሰረተ ልማትን ጨምሮ ራሳቸው ናቸው የሚያስፋፉት። የመንግስት እገዛ የሚያስፈልገውን ደግሞ መንግስት እገዛ ያደርጋል። ልክ መብራትን የመሳሰለ፣ የፌዴራል መንገዶችን የመሳሰለ ክልሉ የራሱ በጀት አለው። እስከ ዛሬ ድረስ በነበሩት 20 ምናምን ዓመታት መሟላት የነበረበትን ነው አሁን እየገለጽክልኝ ያለው። ለምንድን ነው እንደዚህ ወደ ኋላ የቀረው? በጣም የአመራር፣ የበጀት፣ የትኩረት ማነስ ምንድን ነው?
ጥሩ።
ያው አንተም ብዙ ጊዜ እዛ ስለነበርክ።
ጥሩ ጥያቄ ነው። እነዚህ ችግሮች ዛሬ የተፈጠሩ አይደሉም። ልክ ነው። ነገር ግን የክልሉና የፌዴራል መንግስት ሚና መለየት ያስፈልጋል። መብራት ኢትዮጵያ ውስጥ የሚያቀርብ መንግስት ብቻ ነው።
የፌዴራል መንግስት።
የፌዴራል መንግስት ነው። ያው መንግስት ነው። ሌላ የግል ድርጅት የለም። የመብራትን ችግር የክልሉ መንግስት መፍታት አይችልም። ምንድን ነው ማድረግ የሚችለው? ቁልፍ የክልሉ ህዝብ መሰረታዊ ጥያቄና ችግር መሆኑን የፌዴራል መንግስትን ማሳወቅ፣ ጫና ፈጥሮ ጥያቄው እንዲመለስ ማድረግ ካልሆነ በስተቀር የክልሉ መንግስት መብራት መዘርጋት ስልጣኑም የለውም፣ አቅሙም የለውም። ነገር ግን ባለፉት እንዳልከው 20 30 ምናምን ዓመታት የክልሉ ህዝብ የኤሌክትሪክ ተጠቃሚ እንዲሆን አልተደረገም። በዚህ ሚና ውስጥ ኃላፊነቱን የሚወስደው የክልሉ አመራርም የፌዴራል መንግስትም ጭምር ነው። አንዱ የኢትዮጵያ አካል ነው። እንደ ማንኛውም የኢትዮጵያ ክልል ነዋሪ ኤሌክትሪክ የማግኘት መብት አለን። ስለዚህ መሰረተ ልማቱን ተደራሽ ማድረግ፣ ይህ ፍትሐዊ የሆነ የመብራት infrastructure ስርጭት አለ ነው እኮ የምነግርህ። ያሳዝናል።
ከክልል ክልል።
ከክልል ክልል አማራ ክልል ውስጥ መብራት አለ፣ አጎራባቻችን ነው። ከኛ ጎረቤት ኦሮሚያ ውስጥ መብራት አለ። ለምንድን ነው ቤኒሻንጉል ውስጥ መብራት የማይኖረው? ያ እንዳለ፣ ያ ኢፍትሐዊ ስርጭቱ እንዳለ ሆኖ ደግሞ አሁን ህዳሴ ግድብ ተገነባ፣ ኤሌክትሪክ እያመነጨ ነው። ቢያንስ ከዛ ተጠቃሚ መሆን እንችል ነበረ። አሁን መንግስት እዚህ ፓርክ ይሰራል፣ ኮሪደር ልማት ይሰራል፣ ሌሎች ሌሎች የቅንጦት ልማቶችን ይሰራል። ምን አለ አንዷን መንገድ ወይም አንዱን ፓርክ ትቶ የከማሽ ዞን ህዝብ፣ የመተከል ዞን ህዝብ ኤሌክትሪክ እንዲያገኝ ሁለት ሶስት substation ኖች ቢገነቡ እኮ ትልቅ ወጪ የሚያስገባ እኮ ነገር አይደለም። ግን ሙሉ አንድ ክልል መብራት አጥቶ እንኳን ችግሩን ሪፖርት ስናደርግ መንግስት አይደነግጥም፣ ምንም አይመስለውም። ስለዚህ አንደኛ ችግሩ ራሱ አይታወቅም ችግር መሆኑ ይመስለኛል እኔ እንጂ ከማሽ ዞን፣ መተከል ዞን 5 6 ዓመት ሆኖታል። የኃይል እጥረት ደግሞ የለም። የመሰረተ ልማቱ አለመኖር ነው እንጂ አለመዘርጋቱ ነው እንጂ የኃይል ማነስ ኖሮ አይደለም። ስለዚህ ፌዴራል መንግስት ይሄ አካባቢ ፍትሃዊ የሆነ infrastructure ማግኘት አለበት ብሎ አምኖ በጀት መድቦ እነዚህን መሰረተ ልማቶች ሰርቶ ህዝቡ የመብራት ተጠቃሚ እንዲሆን ማድረግ አለበት። በነገራችን ላይ የመብራት አለመኖር እኮ ብዙ ኢኮኖሚያዊ crisis ያመጣል እኮ፣ ስራ አጥነትን፣ ሆቴሎች፣ ንግድ ቤቶች፣ ብዙ በኃይል የሚሰሩ ኢንቨስትመንቶችና ንግዶች ይቆማሉ። በዚህ ምክንያት ስራ አጥነት ይስፋፋል። ስለዚህ ይሄ አንዱ ክልሉ ድህነት፣ ኋላ ቀርነት ምክንያት የሆነው የኃይል አለመኖር ነው እና ይሄም ብቻ አይደለም። ቅድም ያነሳው መንገድ አለ። መንገድ አሁን በመንገድም ዝቅተኛ የመንገድ ሽፋንና ዝቅተኛ የመንገድ መሰረተ ልማት ያለው ቤኒሻንጉል ነው። ከግልገል በለስ ወደ ህዳሴ ግድብ የሚወስደው መንገድ፣ ከአሶሳ ወደ ህዳሴ ግድብ የሚወስደው መንገድ፣ ከዞን ዞን የሚያገናኝ መንገድ፣ ይሄንን የሚሰራው የፌዴራል መንግስት ነው። ለምን? ግድቡ የፌዴራል መንግስት ፕሮጀክት ነው። ትልቅ ነው በአፍሪካ። ቢያንስ ግድቡ ከተጀመረበት 2003 ጀምሮ እንኳን እስከ ዛሬ ድረስ ለግድቡ እንኳን ተብሎ ያንን መንገድ አስፋልት አድርጎ መስራት ይቻላል። ግን አልተቻለም። በጸጥታ ችግር ያማኛሉ። የጸጥታ ችግር በሌለበትም መስራት ይቻል ነበር። ከዛ በኋላ በጸጥታ ችግር ውስጥ መሆኑ እኮ መስራት ይቻል ነበር። ግን እዚህ ፌዴራል መንግስት ላይ የኛ ክልል የሚሟገትልንም ሰውም የለንም። ችግራችን የሚያዳምጥ የሚፈታ ሰውም የለም። መንግስት በቂ ትኩረት ለዛ ክልል አልሰጠም እንጂ እነዚህ ከክልል ክልል የሚያገናኙ መንገዶችን፣ የኔትወርክ መሰረተ ልማት፣ የመንገድ፣ የመብራት መሰረተ ልማት ማሟላት ይቻላል። በእርግጥ ግጭቶቹ የነበረው ግጭት አንዳንድ መሰረተ ልማቶች ላይ ያስከትሎ ውድመት አለ፣ ተጽዕኖም አለ።
ተጽዕኖ ፈጥሯል። እንትን አሁን ወደ ከአዲስ አበባ እስከ ቅርብ ጊዜ ድረስ አሁን ያለውን ሁኔታ አንተ ትነግረኛለህ። ወደ አሶሳ የሚካሄደው በ plane ብቻ እንደነበር።
እውነት ነው።
አሁንስ እንዴት ነው?
ያው ነው። በጣም እኮ የሚያናድድ
ምክንያቱ ምንድን ነው? አሁን የጸጥታ ችግር ነው። አሁን ሰው በ plane ነው የሚሄደው፣ ሌሎች ሸቀጦች አይገቡም ማለት ነው።
ከ2010 11 ዓመተ ምህረት ጀምሮ እንግዲህ አሶሳ ለመሄድ ሁለት አቅጣጫ ነው ያለው። አሶሳን በወለጋ አድርገህ በነቀምት በዚህ በኦሮሚያ ውስጥ አቋርጠህ አዲስ አበባ አለ። ሁለተኛው ደግሞ በጎጃም በአማራ ክልል አድርገህ በመተከል አድርጎ ነው ወደ አሶሳ መሄድ የሚቻለው። ወለጋ ውስጥ ባለ ጸጥታ ችግር ምክንያት በተለይ የሰዎች እንቅስቃሴ ተገድቧል። በትራንስፖርት ከአሶሳ አዲስ አበባ መንቀሳቀስ አይቻልም። ሸቀጦች አንዴ መንገድ ሲከፈት ሲዘጋ ያው እንደየሁኔታው ይገባሉ ይወጣሉ። By the way በዋጋ ንረት እኮ አሶሳ ነው አንደኛ ኢትዮጵያ ውስጥ በቀላሉ የምግብ ፍጆታ፣ ከዛም ውጪ ሌሎች ሸቀጣ ሸቀጦች አሶሳ አይደርሱም። አንዴ የወለጋ መንገድ ሲዘጋ በዚህ በጎጃም መንገድ ይሄዳሉ። በስንት በሳምንት በሁለት ሳምንት አሶሳ ይገባሉ። ብዙ ወጪ፣ ብዙ cost፣ ብዙ ጉልበት ይጨርሳሉ መኪኖች። እንደገና ደግሞ ይሄ የአማራ ክልል መስመር አሁንም በጸጥታ ችግር ሲዘጋ አሁንም እንደዚሁ መኪኖች ብዙ ረጅም ጊዜ ይቆያሉ። በዚህ የተነሳ በጣም ውድ የኑሮ ውድነትም የሸቀጦች ከፍተኛ የዋጋ ንረትም አሶሳ ላይ ይስተዋላል። ይሄ ራሱ ሳያንስ ነው እኮ መብራት አሁን እየተቆረጠ ጭራሽ ደግሞ መብራትም አጥቶ ህብረተሰቡ የተቸገረ ያለው። ስለዚህ የክልሉ ጸጥታ እጦት ብቻ ሳይሆን የክልሉ አዋሳኝ የሆኑ አጎራባች ክልሎች የኦሮሚያና የአማራ ክልል የጸጥታ ችግር በከፍተኛ ሁኔታ እኛ ላይ ጫና አሳድሯል። ቤኒሻንጉል ጉሙዝ ላይ ከፍተኛ ተጽዕኖ አሳድሯል። ከሸቀጦች መግባት አለመግባት ብቻም ሳይሆን የሰዎች እንቅስቃሴም ጭምር እዛ ክልል ውስጥ የሚሰሩ መሰረተ ልማቶችም እንዳይሰሩ ይሄ የአጎራባች ክልሎች ሰላም አለመሆን በጣም ከፍተኛ ጫና አሳድሯል።
የሚገርምህ ብዙ ጊዜ ቤኒሻንጉል የጸጥታ ችግር አለ፣ የጸጥታ ችግር አለ ይባላል። አሁን ላይ ምንም አይነት የጸጥታ ችግር እንደሌለ ከአሁን በፊት እንደውም ለረጅም ጊዜ ታጣቂ ከነበሩ አመራሮች ጋር አውርቼ ነበር። እንደውም 100% ነው ያሉ። አሁን ላይ ታጣቂ የነበሩት እነሱ ናቸው። በርካታ ሰራዊት ነበረ። አሁን ላይ የጸጥታ ችግር የለም ነው ያሉት። እንደውም ባለፈው በነበረው ምርጫ 40 ምርጫ ጣቢያዎች የቆመችው በምን ችግር ነው ቢባል የተነሳው ቤኒሻንጉል ላይ በተፈጠረ ችግር ሳይሆን አጎራባች ክልል ጋር ነው። አሁንም እያልከኝ ያለው የጸጥታ ችግሩ ያለው ቤኒሻንጉል ክልል ላይ ውስጥ ሳይሆን አጎራባች ክልሎች ላይ ያለው ነው እኛን እየጎዳን ነው።
እውነት ነው። አሁን ምን መሰለህ፣ ጸጥታ
ብዙ ጊዜ የሚመስለው ግን ሰው እዛ እናንተ ክልል ውስጥ ያለ የእርስ በርስ ግጭት ሁሉ የሚመስልበት ሁኔታ አለ።
እውነት ነው።
የግልጽነት ችግር ስላለ ነው።
የእኛ ክልል እንግዲህ ከነበረበት አጠቃላይ ጸጥታ ችግር almost እየወጥቶ 100% እንኳን ባይባል almost 90-95% ሰላማዊ ነው። አሁን በሱዳን በኩል ያው ችግር አለ ሱዳን ውስጥ።
እሱማ በተለያዩ ምክንያት ያኮረፈ እኮ ሊኖር ሽፍታም ሊኖር ይችላል።
የሱዳን አለመረጋጋት በራሱ ሱዳን ውስጥ ያለው ጦርነት እኛ ላይ ጫና አሳድሯል። አሁን ክልላችን ሰላም ነው። እንግዲህ አስተማማኝ የሚባል ሰላም ግን የለም እምልህ ሁልጊዜ ጥንቃቄ የሚፈልግ ነው። ነገር ግን አጎራባች ክልሎች ሰላም ካልሆኑ የኛ ብቻ ሰላም መሆን ዋጋ የለውም። የነሱ ጸጥታ ችግር እኛ ላይ directly እንትና ተጽዕኖ አለው። የሰዎች እንቅስቃሴ፣ የሸቀጦች እንቅስቃሴ፣ የምርት እንቅስቃሴ ገደብ አለ። የግብርና ግብዓት ለማስገባት እነዚህ የሚባሉ የመንገድና አንዳንድ መሰረተ ልማቶችን ለመስራት በእነዚህ አቋርጦ እኮ ነው የሚመጡት። አሁን ኮንትራክተሮች እኮ እኛ ጋር ስራ መስራት አልቻሉም። በየት አቋርጦ ነው የሚመጡት? በወለጋ ወይ በአማራ ክልል ነው። እንዴት አድርጎ ይመጣሉ? ስለዚህ
ምክንያቱም እነዛ ክልል ውስጥ ችግሮች
ችግሮች አሉ። በዛ ምክንያት ነው።
ስለዚህ መሀል ላይ ሆናችሁ እናንተ ችግር ውስጥ ላይ ናችሁ። በጣም ጥሩ። ሌላው እንግዲህ ይሄ ውጫዊ ችግር ነው። ውስጣዊ ችግሮች ደግሞ አሉ። አሁን ከአመራር ከመስጠት አንጻር ተገቢ የህዝቡን የመልካም አስተዳደር በርካታ ችግሮች እንደነበሩ ይታወቃል። እነሱን ቆም ብሎ ከማዳመጥ አንጻር የዕለት ተዕለት እንቅስቃሴያቸውን በተገቢ ሁኔታ ከመምራት አንጻር አሁን ከእናንተ ብዙ ይጠበቃል።
ከእናንተ ሳል አሁን ተወዳድራችሁ የምክር ቤት ወንበር ካገኛችሁ በፌዴራልም በክልልም እና እንደ ቦሮ ዲሞክራሲያዊ ፓርቲ አሁን ያገኛችሁትን ድምፅ ወደ ተግባር መዋልም ስለሚጠበቅ፣ ህዝቡም ከእናንተ ብዙ ስለሚጠበቅ፣ በተለይ በዋናነት የሰላም ችግሮችን፣ የመልካም አስተዳደር፣ የመሰረተ ልማት ችግሮችን ገዢው መንግስት ጋር፣ የክልሉን እየመራ ያለው የብልጽግና መንግስት ጋር በጋራ ሆናችሁ ይህን ችግር ለመፍታት በሰላማዊ ትግል ምን አስባችኋል? ወንበሩን አግኝታችሁታል። አሁን በዋናነት ቀጣይ ደግሞ ተግባር ነው ከእናንተ የምንጠብቀው፣ ህዝቡም የሚጠብቀው።
እውነት ነው። ያው እኛ ወደ ምርጫም ስንገባ ግልጽ የሆነ ፕሮግራም፣ ፖሊሲ የምንመረጥበት አቅርበን የገባ ነው እና አሁን ምርጫ አሸንፈን ባገኘናቸው ወንበሮች የህዝቡን ጥያቄዎች፣ ችግሮች ነቅሰን አውጥተን ምላሽ እንዲያገኙ ለፌዴራል መንግስት የሚገባው ለፌዴራል መንግስት በፓርላማ መንገድ፣ የክልሉ መንግስት መፍታት ያለባቸውን የመሰረተ ልማት፣ የመልካም አስተዳደር፣ የፍትሃዊ ተጠቃሚነት፣ የመልማት ጥያቄዎች፣ የእኩልነት ጥያቄዎች፣ የፖለቲካ ጥያቄዎች እያንዳንዷን ነቅሰን አውጥተን ለክልሉ መንግስትም እናቀርባለን፣ እንታገላለን። በዚህ መንገድ ላይ ሀሳቦችን እናሰባስባለን። ለፌዴራል መንግስትም በተመሳሳይ የእኛም ሚና ያ ነው። አንድ የምክር ቤት አባል የመረጠው ህዝብ ጥያቄ እንዲመለስ፣ ችግሮቹ እንዲፈቱለት ሰላማዊና ህጋዊ በሆነ መንገድ ትግል ማድረግ ነው፣ ድምፅ መሆን ነው ለዛ ህዝብ። ይህንን ነው እኛም አጠናክረን የምንቀጥለው። ስለዚህ ሌሎች ፓርቲዎችም እኛም በያዝነው የክልል ምክር ቤት መቀመጫ ሰላማዊና ህጋዊ የሆነ የሀሳብ ትግል አድርገን የህዝቡ ዞሮ ዞሮ ultimate goal ኡ የህዝቡን ችግር መፍታት ነው፣ የህዝቡን ጥያቄ መመለስ ነው። ብዙ ጉድለቶች አሉብን፣ እኛ በጣም ብዙ ጉድለቶች አሉብን እና እነዚህ እንዲፈቱ በጎ ተጽዕኖ መንግስት ላይ ማሳደር፣ አማራጭ ሀሳቦችን ማቅረብ፣ መፍትሄዎችን ማቅረብ፣ የፖሊሲ አማራጮችን ማቅረብ፣ አቅጣጫዎችን ማሳየት፣ የእኛም ሀሳብ contribute ማድረግ እንቀጥላለን። እንግዲህ መንግስት መሆን ብቻ አይደለም፣ መንግስት የመንግስትን ድክመቶችንም ቀርፎ ማሳየት እንዳለ ሆኖ የእኛን ሀሳቦችንም ጭምር ችግሮች የሚፈቱበት መንገዶችን በማሳየት ሰላማዊና ዲሞክራሲያዊ የሆነ ትግል እያደረግን እንቀጥላለን። ይሄ ደግሞ ዲሞክራሲ እንዲመጣ፣ መድበለ ፓርቲ ስርዓት እንዲጎለብት ያደርጋል። ቅድም የገለጽካቸው ትጥቅ ትግል ላይ የነበሩ ድርጅቶችም አሁን ወደ ሰላም መጥተው ምርጫ ተወዳድረው ወንበር ማግኘታቸው ጥሩ ነገር ነው እና እነሱም እንደዚያው ከጦርነት፣ ከግጭት፣ ከትጥቅ ትግል ወጥተው ሰላማዊ የሆነ እንቅስቃሴ አድርገው ሀሳባቸውን አቅርበው እንዲህ ምክር ቤት ውስጥም ገብተው ራሳቸውን ህዝብ ጥያቄዎች እንደዚህ በሰላማዊ መንገድ እያነሱ ወደ ዲሞክራሲያዊ ስርዓት ሽግግር የሚሆን መደላድል ይፈጥራል ብለን ነው እኛ የምንወስደው።
መልካም። እነዚህ በጣም ብዙ ችግሮች አሉ ያልካቸው ነገሮች አሉ። ቅድም በእርግጥ የተወሰኑ አይተናል ከመሰረተ ልማት አንጻር። አሁን እንደ ቦሮ ዲሞክራሲያዊ ፓርቲ በዋናነት የምክር ቤትን ስራችሁን ስትጀምሩ አሁን አዲስ ዓመት ላይ በክልልም በህዝብ ተወካዮች ምክር ቤትም ገብታችሁ ድምፅ ታሰማላችሁ። ድምፅ ማሰማት በነገራችን ላይ ቀላል ነገር አይደለም። አሁን በክልል ምክር ቤቱ የክልሉ የራሱን አዋጅ፣ መመሪያ፣ ደንብ ያወጣል እኮ። የክልሉ ምክር ቤት እኮ የራሱ ህገ መንግስት አለው።
አለው።
ህገ መንግስቱን እስከ ማሻሻል ድረስ ልትሄዱ ትችላላችሁ። እንደውም የእናንተ ፕሮግራም ላይ አይቼዋለሁ ትግል እንደምታደርጉ። ለምን ከዋናው ህገ መንግስት የተቀዳ ቢሆንም ግን የምታስተካክሏቸው ነገሮች አሉ። በዋናነት አዋጅ ታወጣላችሁ ብዙ ጊዜና አዋጅን በማውጣት ሂደት ሀሳብ ከእናንተ ይጠበቃል ብዙ። በተለያዩ ቋሚ ኮሚቴዎችም ልትሳተፉ ስለምትችሉ ብዙ ነገሮች ከእናንተ ይጠበቃልና እንደው በዋናነት በቅድሚያ የመጀመሪያ ትኩረት ተደርጎ መሰራት አለበት፣ ልንታገለው የሚገባ፣ ልናስተካክለው የሚገባ ነገር በተለይ እንደ ቤኒሻንጉል ክልል ምንድን ናቸው?
እውነት ነው። እኛ ወደ ምርጫው ስንሄድ ያዘጋጀነው ማኒፌስቶ አለ። 11 ዋና ዋና ምላሽ ማግኘት ያለባቸው የፖለቲካና የኢኮኖሚያዊ ጥያቄዎች ብለን ነቅሰን ያወጣናቸው አሉ። ወደ ምክር ቤትም ስንገባ እንዳልከው የህግ ማሻሻያ የሚያስፈልጋቸው ጉዳዮች አሉ። በዋናነት ግን ክልሉ ከጦርነት ወጥቶ አሁን መሰረታዊ የክልሉ ህዝብ ጥያቄ መሰረተ ልማት ነው።
ቁጥር አንድ።
ቁጥር አንድ መሰረተ ልማት ውስጥ ብዙ ነገር አለ። መንገድ፣ መብራት፣ ውሃ፣ ትምህርት፣ ጤና፣ ኔትወርክ። እነዚህ አንዳንዱ መጀመሪያም አልነበረም፣ ሌላው ደግሞ የነበረውም ወድሞበታል በጦርነት ምክንያት። ይሄ rehabilitation ይፈልጋል፣ መልሶ ማቋቋም ያስፈልጋል፣ restore ማድረግ ያስፈልጋል። አገልግሎትን፣ የትምህርት መሰረተ ልማቶች፣ የውሃ፣ የመብራት፣ መንገድ፣ ህዝቡም እየጠየቀ ያለው ይሄንን ነገር ነው። እነዚህ መሰረታዊ ጥያቄዎች ምንም ጊዜ የሚሰጣቸው ነገሮች አይደሉም። በዋናነት ምክር ቤት ገብተን የህዝባችን አንገብጋቢ የሆኑ ጥያቄዎች እነዚህ ናቸው። ሌላው የፍትሃዊ ተጠቃሚነት issue ዎች፣ በተለይ ወጣቶች፣ ስራ አጥ ወጣቶች በጣም ብዙ አሉ። አካባቢያችን ደግሞ የተፈጥሮ ሀብት አለ። እነዚህ ስራ አጥ ወጣቶች ከአካባቢያቸው የተፈጥሮ ሀብት ተጠቃሚ የሚሆኑበት የስራ እድል የሚመቻችላቸው ሁኔታዎች እንዲፈጠር ማድረግ፣ ስራ እድሎች እንዲፈጠሩ ማድረግ፣ የሚፈጠረው ኢኮኖሚ ደግሞ በፍትሃዊነት ሁሉንም ዜጋ ተጠቃሚ የሚያደርግ እንዲሆን ማድረግ፣ እዚህ ላይ ትግል ማድረግ ቅድሚያ የምንሰጠው እንደዚህ አይነት issue ዎች ናቸው። ሌሎች የፖለቲካ ጥያቄዎች አሉ። ለምሳሌ የመዋቅር ጥያቄዎች፣ በወረዳ የመደራጀት፣ በዞን የመደራጀት፣ በከተማ አስተዳደር የመደራጀት ጥያቄዎች አሉ። እነዚህ ምላሽ እንዲያገኙ እናደርጋለን። አንዳንድ አሳሪና ጎታች ህጎች እንዲሻሻሉ የምንፈልጋቸው አሉ። ህገ መንግስቱም ጨምሮ አንዳንድ issue ዎች አሉ። እነዚህ ላይም ትግል እናደርጋለን። አሁን ምክር ቤቱ አዋጆችን ሲያጸድቅ እንደ ምክር ቤት አባል የምናደርገው አስተዋጽኦ እንደተጠበቀ ሆኖ ጥያቄዎች አሉን። ጥያቄዎቻችንን እነዚህ እናነሳለን። የመዋቅር ጥያቄ፣ የህግ ማሻሻያ የሚያስፈልጋቸው የህገ መንግስት ከዛም በታች ያሉ ጉዳዮች አሉ። ሌላው የምርጫ ክልል አከላለል ጥያቄ አለን። ለምሳሌ አሁን እኛ ሰሞኑን ምርጫ የተወዳደርንበት የምርጫ ክልል በ1987 የተካለለው፣ ይሄ የእኛን ህዝብ በቂ ውክልና የማግኘት መብት የሚነፍግ አከላለል ነው። የህዝብ ቁጥርን ያማከል አይደለም፣ ጂኦግራፊንም ያማከል አይደለም። የምርጫ ውጤቶችን እንኳን ብንተነትን ብዙ የህገ መንግስት issue ና ራሳችን በራስ የማስተዳደር መብትን አሳልፎ surrender የሚያደርግ የምርጫ አከላለል ነው ያለው።
የ97 ነው ያልከኝ?
የ1987።
87።
አዎ። ስለዚህ እንደዚህ issue ዎች አሉ። እነዚህ ሁሉ እናነሳለን። ለምን? እነዚህ የፖለቲካ ጥያቄዎች ናቸው። የኢኮኖሚ ጥያቄዎችን፣ የልማት ጥያቄዎችን፣ የፍትሃዊ ተጠቃሚነት ጥያቄዎች እንዲጠበቁ ሆኖ ሌሎች የፖለቲካ ጥያቄዎች ላይም ትግል ያስፈልጋል። እነዚህ ገንዘብን የሚያስወጡ አይደለም፣ መንግስት ወጪ የሚያወጣባቸው ጉዳዮች አይደሉም። ነገር ግን ጥያቄዎቹ ህጋዊ፣ ሰላማዊና የህዝብ ጥያቄዎች መሆናቸውን መንግስት ተረድቶ ምላሽ እንዲሰጥ ትግል እናደርግበታለን በሚኖረን ምክር ቤት ስብሰባዎች ላይ ማለት ነው። ይሄ በፌዴራልም በክልልም ጭምር ነው። ምክንያቱም አንዱ ዲሞክራሲያዊ ትግል በዚህ መንገድ ነው፣ በምክር ቤት አባላት በሚደረግ የሀሳብ ትግል ነው የህዝብ ችግር ሊፈታ የሚችል ብለን ስለምናምን ነው።
መልካም። ሌላው እዚሁ ቅድም ያነሳሁልኝ ነገር አለ፣ የወጣቶች ስራ ፈጠራ ጋር በተያያዘ ይሄ በጣም ትኩረት የሚደረግበታል ብዬ የማስበው ነው። ለምን በነበረው ችግር በርካታ ወጣቶች አሉ እዛ ክልል ላይ ትጥቅ ትግልም የገቡ ነበሩ። እንዳልከው መሰረተ ልማት ባለመኖሩ የተነሳ፣ እንቅስቃሴ ባለመኖሩ የተነሳ ምንም አይነት የጥቃቅንና አነስተኛ መካከለኛ ኢንዱስትሪዎችም የሉም። በአንጻሩ ግን ከጎናችሁ ትልቅ በአፍሪካ ብሎም በዓለም ተጠቃሽ የሆነ የታላቁ ህዳሴ ግድብ ሊጠናቀቅ በሚቀጥለው ዓመት ነው እንግዲህ ሪባኑ ይቆረጣል ተብሎ በጉጉት እየጠበቅን ያለ ነው። እስካሁን እንኳ ባለው ሁኔታ ሁለት ተርባይኖች ኃይል እያመነጩ 540 ኪሎዋት እያመነጩ ነው። ቅድም እንደውም ከዛ ሁሉ መቋደስ አለብን ያልከው ጥያቄ አለ። መልካም ጥያቄ ነው። በተለይ እነዚህ ከወጣቶች አንጻር ቤኒሻንጉል ትንሽ ከሌሎች ክልሎች ለየት የሚያስብለው ክልል አለበት። አንዳንድ ጉዳዮች ተፈጥሮ ሀብት፣ በጣም በተፈጥሮ ሀብት ሀብታም የሆነ ክልል ነው። እንደውም ገና ያልተነካ፣ አንዳንድ ጊዜ ለወጣቶች ትራክተር፣ የወርቅ ማምረቻ ማሽኖች እየተሰጠ እንቅስቃሴ ሲደረግ ይታያልና እንደው በቀጣይ በተደራጀ ሁኔታ ወደ ኢኮኖሚ፣ የክልሉን ኢኮኖሚ፣ የወጣቶችን፣ የሀገርን፣ የክልሉን አጠቃላይ ሁኔታ በሚቀይር መልኩ ስራ ፈጣሪና የክልሉን ሀብት በአግባቡ እንደው ዝም ብሎ በተለያየ ህገወጥነትን በአግባብ በተላበሰ ሳይሆን በህጋዊ መንገድ የክልሉን ሀብት ተጠቃሚ ለማድረግ ፍትሐዊ በሆነ መልኩ ማለት ነው። ምን ታስቧል ወይንም ምን መደረግ አለበት ትላለህ?
ይሄ ጥያቄ ለመንግስት ነው መቅረብ ያለበት፣ ለክልሉ መንግስት።
አሁን እኮ እናንተ እጩ መንግስት ናችሁ።
አዎ ልክ በእርግጥ እኛ አንዱ የኛ ትልቁ አንዱ የክልሉ ችግርም እኮ የወጣቶች ስራ አጥነት ችግር ነው።
እጩ መንግስት ናችሁ።
መብራት ሁለት ዞን የለም ብያለሁ። እንዴት ለወጣቶች ስራ እድል ይፈጠራል? እንደገና እንዳልከው ሰፊ እርሻ ያለበት ነው፣ ማዕድን አለ። ወጣቶች ተደራጅተው እዚህ ውስጥ እንዲገቡ የአመራር መስጠት ያስፈልጋል። መንግስት ለዚህ በጀት መበጀት አለበት። ወጣቶችን ማደራጀት፣ ግንዛቤ መፍጠር፣ ከዛ ተደራጅተው እንዲጠቀሙ ህግ፣ መዋቅር፣ አሰራር መዘርጋት ያስፈልጋል። ኃይል እንዲያገኙ ማድረግ ያስፈልጋል። ያንን ያወጡትን የተፈጥሮ ሀብት እንኳን አጓጉዘው ወደ ገበያ እንዲያወጡ infrastructure ያስፈልጋል። የመንገድ፣ የኔትወርክ፣ የመብራት infrastructure ያስፈልጋል። አሁን እኛ ክልል ብዙ በርካታ ስራ አጥ ወጣት አለ። ግን እንዳልከው ህዳሴ ግድቡ በራሱ ካለቀ በኋላ ከኤሌክትሪክ ባለፈ ለአሳ እርባታ፣ ለቱሪዝም፣ ለመስኖ፣ ለተለያየ ነገር ያገለግላል። እዚህ ዙሪያ ላይ ወጣቶች እንዲሰማሩ ማድረግ ያስፈልጋል።
በርካታ ስራ ዕድል ይፈጥራል ተብሎ ይጠበቃል።
Plus ግድቡ በእኛ ክልል የሚገኝ አንድ የተፈጥሮ ሀብት ነው አይደለ? ስለዚህ ማንኛውም የተፈጥሮ ሀብት አንድ አካባቢ ሲገኝ መጀመሪያ የዛ አካባቢ ነዋሪ መጠቀም አለበት። ይሄ የትም ሀገር ያለ ልምድ ነው። ነዳጅ አሁን አንድ ቦታ ቢገኝ የዛ አካባቢ ያለ ማህበረሰብ በቅርበት ተጠቃሚ መሆን አለበት። ወይ በስራ እድልም ወይ ደግሞ ኤሌክትሪክ
ተጠቃሚ መሆኑም አይቀርም። እዛው በቅርብ ያለ ስለሆነ መሆኑ አይቀርም።
መደረግም አለበት።
ለዚህ አዎ፣ እሺ ጨርስልኝ።
ምንድን ነው፣ ህዳሴ ግድቡ ብቻ አይደለም፣ ሌሎች ወንዞችም እኮ አሉ። አባያ ምንድን ነው፣ በለስ፣ ዲዴሳ፣ ዳቡስ፣ ሌሎችም ትናንሽ ወንዞችም አሉ። እርሻ አለ፣ ማዕድን አለ። እርሻና ማዕድን አሁን ክልሉ ያለውን የተፈጥሮ ሀብት ወጣቶች ላይ በማተኮር እዚህ ላይ በመስራት ለበርካታ ወጣቶች ድጋፍ በማድረግ ወጣቶች የስራ እድል መፍጠር ይቻላል። አንዳንድ እንቅስቃሴዎችም ተጀምረዋል። አሁን የምናያቸው አሉ። በተለይ አሶሳ ዞን ላይ በወርቅ በምናምን አለ አንዳንድ እንቅስቃሴ። አሁን የጸጥታ ችግር የነበረባቸው ከዛ የወጡትም ከማሽ ዞንም መተከል ዞንም እንዳልከው እንደዚህ አይነት ድጋፍ መንግስት እያደረገ እንደዛ ወጣቶች ስራ እድል እንዲያገኙ የሚደረግበት እንቅስቃሴ አለ። ግን በቂ አይደለም፣ በቂ አይደለም። ይሄ በጣም ትንሽ ነው። ካለው የስራ አጥነት ችግርና ካለው የወጣት ብዛት አንጻር በቂ አይደለም። ከዚህ በላይ መንግስት መስራት አለበት። እነዚህ የተፈጥሮ ሀብቶች ብቻ መኖራቸው በቂ አይደለም። አመራር ያስፈልጋል። ስትራቴጂ እዚህ ላይ ያስፈልጋል። አሰራር መዘርጋት ያስፈልጋል። ህግ ማሻሻል ያስፈልጋል። ይሄንን ደግሞ ችግር ተረድቶ strategic አመራር የሚሰጥ በሳል አመራር ያስፈልጋል በክልሉ በሁሉም ደረጃ። የዛ ድክመት እኮ ነው አሁን ያለብን። አሁን ሁሉም ነገር አሁን ለመንግስት አመራር ቀረቤታ ያለው ጥገኛ የሆነ ወጣት ነው ተጠቃሚ የሚሆነው። ሌላው በፖለቲካ ይፈረጃል። አንተ የዚህ ፓርቲ ደጋፊ ነህ በዚህ እየተባለ ተጠቃሚ እንዳይሆን ይደረጋል። ያም ነው አሁን ከምርጫ በኋላ እኛ ላይ እየተነሳ ያለው ጫና ማለት ነው። እና እንዳልከው ብዙ ጸጋዎች አሉን። እስካሁን በጸጥታ ችግር እያሳበብን ቆይተናል። አሁን ግን ጸጥታ ችግር almost ስለተቀረፈ ወጣቶችን ያለ ፖለቲካ አመለካከት ሌላ ያለ ሌላ ሌላ መድሎ ሁሉንም ስራ እድል እንዲያገኙ በማድረግ ራስን ማስቻል ያስፈልጋል።
ይገባል። ቅድም ያነሳሃት ነገር አለ። የአንድ ክልል ላይ የተፈጥሮ ሀብት ሊኖር ይችላል፣ ወርቅ ሊኖር ይችላል፣ ነዳጅ፣ ኦፓል፣ በርካታ ይነስም ይብዛም በየሁሉም ቦታ አለን። በዚህ በኩል ኢትዮጵያ ውስጥ አትታማም፣ አልተጠቀምንበትም እንጂ። ግን ምንድነው አንዳንድ ቦታ አሁን እያጋጨ ያለው፣ አሁን ደግሞ ከቅርብ ጊዜ በኋላ እየመጣ ያለ መንፈስ አለ፣ ያልተገባ መንፈስ። እንደው በዚህ ላይ አንተም ሀሳብ እንድታንጸባርቅበት ብዬ ነው። ይሄ እዚህ ቦታ ላይ የወጣው ነዳጅ፣ እዚህ ቦታ ላይ የወጣው ወርቅ፣ እዚህ ቦታ ላይ የወጣው ማዕድን የእኛ ቦታ ስለሆነ መጠቀም ያለብን እኛና እኛ ብቻ ነን። ሌላው ኢትዮጵያዊ ኢትዮጵያዊ ነው። የኢትዮጵያ አንድ ግዛት ነው ቤኒሻንጉልም። ቤኒሻንጉል እኮ በኢትዮጵያዊነቱ የሚያምን የሚኮራ ህዝብ ነው እንደሌላው። ስለዚህ ሌላዎቹን ሂደው አቅም ያለው መስራት የሚችል በኢንቨስትመንት ሊሆን ይችላል። Investor እኮ ገንዘብ ያለው investor እኮ ሀገር የለውም ነው የሚባለው አይደል? በገንዘቡ ሂዶ invest ሊያደርግ የሚችልበት ሁኔታ ሊፈጠር ስለሚችል ሌላውን አቅፎ ሌላው በገንዘቡ የሚሰራበት ሁኔታ በመፍጠር አንጻር እንደው እዚህ ላይም ሀሳብ እንድሰጥበት ነው። ብዙ ጊዜ ሲያጋጭ አይ ይሄ የኛ ቦታ ነው ውጡ የሚባል መንፈስ እየሰማን ስለሆነ ማለት ነው።
ልክ ነህ። እንደዚህ አይነት ነገሮች ሊኖሩ ይችላሉ። ከኛ ክልል ነባራዊ ሁኔታ አንጻር ግን እንደዚህ አይነት ነገር የለም። እንዲሁም ቤኒሻንጉል ጉሙዝ ክልል ለበርካታ ኢንቨስተሮች የወርቅም የእብነበረድም አጠቃላይ ማዕድንም የእርሻ መሬትን በመስጠት ይታወቃል።
ከሌላ ብሔር
በጣም ለኦሮሚያ ባለሀብቶች፣ ለአማራ ባለሀብቶች፣ ሌላም ብሔረሰብ irrespective of their ethnic group ማለት ነው። እንዲሁም check ማድረግ ስለሚቻል በጣም ሰፋፊ እርሻዎችን፣ ሰፋፊ ማዕድኖችን በተለያዩ ክልል ለሚገኙ ባለሀብቶች ሰጥቷል እና በዚህ ረገድ እኛ ችግር የለብንም። አንድ አካባቢ ያለ ተፈጥሮ ሀብት ደግሞ የሁላችን ነው እንጂ የኛ አካባቢ ነው ብለን አናምንም። እንደገና ኢንቨስትመንት ከፈረንጅም መጥቶ ኢትዮጵያ ውስጥ invest እያደረገ አይደለም፣ የውጭ ዜጎችም የዛ ችግር የለብንም። እንዳልከው አንድ አካባቢ ያለ ሀብት የዛ አካባቢ ብቻ አይደለም፣ ግን የዛ አካባቢ ነዋሪ ተጠቃሚ መሆን አለበት።
በአግባቡ ሊጠቀም ይገባል።
ወይ በስራ እድል፣ በቴክኖሎጂ ሽግግር፣ even በቀጥታም በመስራት ተጠቃሚ መሆን አለበት። በእኛ cost ያ investor ሀብታም ሊሆን አይገባም። ማንኛውም ኢንቨስትመንት እኮ ሲመጣ ስራ እድል መፍጠር አለበት። ቴክኖሎጂ ሽግግር መኖር አለበት። Production ምርት መኖር አለበት። እንደገና የዛ አካባቢ ነዋሪንም ደግሞ መጥቀም አለበት። ይሄን ካላደረገ እኛ ዋጋ እየከፈልን investor ከሌላ ክልል መጥቶ ወይም ደግሞ ከአውሮፓ መጥቶ ሊበለጽግ አይገባም። አሁን ህዳሴ ግድብም በአፍሪካ ትልቁ ግድብ ነው፣ አልቋል። ኤሌክትሪክ እያመነጨ ነው። ቢያንስ የግድቡ መገኛ የሆነ ክልል መብራት ማግኘት አለበት። ይሄ share ድርሻችን fair ድርሻ ነው የምንጠይቀው። የእኛን ድርሻ የሚገባንን ነው እየጠየቅን ያለ ነው እንጂ የሌላውን አይደለም። ግድቡ መብራት እኮ ወደ national grid ነው የሚመጣው አይደለ? ነገር ግን እዛው substation ገንብቶ ቀናንሶ የዞኑ ነዋሪዎች የከማሽም የመተከልም የአሶሳ ነዋሪዎች ቢያንስ መብራት እንዲያገኙ ማድረግ ግን የሌላውን መሻማት አይደለም። For that matter የፌዴሬሽን ምክር ቤት አይደለ በቀመር በጀት የሚያከፋፍል ለክልሎች በህዝብ ቁጥር? ለምንድን ነው ያ የሆነው? አንድ አካባቢ ያለ resource ከዛ የሚሰበሰብ ታክስ በቀመር ነው የሚሰራጨው። ለምን? ፍትሃዊ የሆነ እድገት እንዲመጣ በኢትዮጵያ ነው። ከዛ አኳያ እንዲሁም ካየን ቤኒሻንጉል በሁሉም ወደኋላ የቀረ ነው። ለምን ብትል አስፓልት ለምሳሌ እናንሳ። አስፓልት እኛ ክልል እኮ 100 ኪሎ ሜትር የለም። 100 ኪሎ ሜትር አይሞላም ቤኒሻንጉል ጉሙዝ ውስጥ ያለ አስፓልት። በ30 ዓመት ውስጥ የተገነባች ከዳቡስ እስከ ኩምሩክ ያለች 100 ኪሎ ሜትር ማትሞላ ደረጃ 3 አስፓልት ነች። ከዛ ውጪ ግን ቅድም ያነሳሁት ከቻግኒ እስከ ወንበራ፣ ከግልገል በለስ እስከ ጉባ፣ ከአሶሳ እስከ ማን ነው ከግልገል በለስ እስከ አባይ ግድቡ ድረስ፣ ከአሶሳ እስከ ግድቡ ድረስ፣ እስከ ህዳሴ ድረስ ያለው መንገድ እኮ ፌዴራል መንግስት ነው መስራት የነበረበት። እንዲያውም እኛ ኢፍትሃዊ የሆነ የመሰረተ ልማት ስርጭት አለብን፣ ጉድለት አለብን እያለን እንጂ የእኛን የተፈጥሮ ሀብት ለሌላው አይገባም የሚል አረዳድ የለም።
ጥሩ መልካም። እንደው እግረ መንገዳችን እንድናነሳው የኔም የጥያቄ መነሻ እዛ ላለው ወጣት፣ ስራ አጥ ወጣት ለክልሉ ሕዝብ ተጠቃሚ መሆን የለበትም ከሚል ሳይሆን እነሱ ተጠቃሚ መሆን አለባቸው። አይ ይሄ እኛ ነው ውጡልን የሚለው ነገር ግን ያልተገባ መንፈስ አይ ቤኒሻንጉል ላይ ላይኖር ይችላል።
የለም። ከዚህ በፊትም የለም።
ሌላ ቦታም የሚነሳ አሁን በቅርቡ እየተነሳ የመጣ ስለሆነ እንዲህ አይነት ነገሩ እንደው የማይገባ ተግባር መሆኑን ለማንሳት ነው። ሌላው በዚሁ አጋጣሚ ቅድም የሚያነሳው አለ፣ ከድህረ ምርጫ በኋላ አንዳንድ ችግሮች ገጥመውናል ያልከው ነገር አለ። እንግዲህ ምርጫ ሶስት ምዕራፍ ነው ያለው። ቅድመ ምርጫ፣ የምርጫ ወቅትና ድህረ ምርጫ ነው። ድህረ ምርጫው ይፋ ሆኗል፣ ውጤትም ተነግሯል። ከውጤት ከተነገረ በኋላ አባሎቻችን እየተሸማቀቁ ነው። አንዳንድ በደሎች ባልተገባ መልኩ ምክንያትና ሰበብ በመፈለግ ቦሮ ዲሞክራሲያዊ ፓርቲን ስለመረጡ የሚል ነገር ምን ያክል ይሄ ተጨባጭ ነው? ምን ያክል እውነታ ነው? ለምንድን ነው እንደዛ የሚሆነው? አጠር አድርገን እናየው እስቲ።
የምርጫ ውጤት በብሔራዊ ምርጫ ቦርድ ይፋ ከተደረገ በኋላ እኛ ምርጫ ባሸነፍንባቸው ምርጫ ክልሎች በግልጽ የብልጽግና አመራሮች፣ ካድሬዎች፣ የወረዳ የቀበሌ አመራሮች በየገጠሩ ተሰማርተው ለምን ቦዴፓን መረጣችሁ በማለት ከፍተኛ ወከባና ማስፈራሪያ፣ ዛቻ፣ እስራት ሁሉ እያደረሱ ነው የሚገኘውና ይሄ በጣም የሚያሳዝን ነገር ነው። እንግዲህ ከዚህ በፊት በነበሩ ምርጫዎች ያለ ተፎካካሪ ያለ ተወዳዳሪ ብቻቸውን ዝም ብለው ተመራርጠው ነው የቆዩትና በዚች ምርጫ ሶስትና አራት ወንበር ተገኘ ተብሎ እንደው እንደ አጠቃላይ 11 ወንበር ተገኘ ተብሎ መደናበርም የሚያስፈልግ ነገር አይደለም። ህዝቡ መንግስትን ሳይሆን የመረጠው ፓርቲ ነው።
የፈለገውን ፓርቲ ቀስቅሰን እኛም እነሱም ቀስቅሰን ተመርጠናል። የምርጫ ቦርድ ይፋ ያደረገውን ውጤት ደግሞ ተቀብለን ሁላችንም ወደ ቀጣይ ስራ እየተዘጋጀን ነው የምንገኘው እና አሁን በቡለን ምርጫ ክልል ነው ይሄ እየተፈጠረ ያለው። በልዩ ሽናሻ ምርጫ ክልል ለፓርላማ፣ እንደገና ለቡለን ምርጫ ክልልም እኛ ባሸነፍንባቸው አካባቢዎች ላይ ለምን ቦዴፓን መረጣችሁ በማለት ከፍተኛ ወከባ፣ ዛቻ፣ ማስፈራሪያ፣ ብዙ ነገር ነው ጫና እየተደረገ ያለው እና ይሄ ጸረ ዲሞክራሲያዊነት ነው፣ አምባገነንነትም ጭምር ነው። ይሄ ታዲያ ምርጫ ለምን አስፈለገ? እንደዚህ አይነት እኛ ብቻ ሁልጊዜ እየተመረጥን መኖር አለብን ከተባለ ምርጫ ማድረግ እኮ አያስፈልግም። ምርጫ ውስጥ አሸንፋለሁ እሸነፋለሁ ብለን የገባው plus አሁን በቡለን ወረዳ እያየን ያለነው ነገር እጅግ በጣም የሚያሳዝን ነው። መቆምም ያለበት ነው።
ድርጊቱን የሚፈጽሙት እነማን ናቸው?
የወረዳ አመራሮች፣ የቀበሌ አመራሮች፣ የዞን አመራሮች ናቸው። ምንድን ነው የሚሰሩት? ሚሊሻዎች ጋር ሄዱና ማን እኮ ማን እንደመረጠ እኮ አይታወቅም። ዝም ብሎ በግምት ዝም ብሎ የሆነ ቀበሌ የሆነ ጎጥ ይሄዱና ሰው እየሰበሰቡ እናንተ እዚህ ጣቢያ ላይ ቦዴፓ ብዙ ወንበር አግኝቷል፣ ቦዴፓን መርጣችኋል። ስለዚህ ሚሊሻዎች ትጥቅ ፍቱ፣ ነጋዴ ግብር መጫን፣ መንግስት ሰራተኛ ከአንድ ቀበሌ ወደ አንድ ቀበሌ ማዘዋወር፣ ከስራ ሂደት ማውረድ፣ ከቡድን ቦሪ ማውረድ፣ መብትና ጥቅሙን መንፈግ፣ ትምህርት ስልጠና አትሂድም ማለት፣ እንዲሁም አንዳንድ ቦታ ላይ ልማት አታገኙም፣ እናንተ ተቃዋሚ ነው የመረጣችሁት፣ መንገድ፣ መብራት፣ ውሃ፣ በቃ ልማት አታገኙም፣ ቦዴፓ ይስራላችሁ። ይሄንን የሚል እኮ የመንግስት አመራር ነኝ የሚል እኮ ነው። እዛ ብልጽግና መድቦት ያስቀመጠው አመራር የሆነ ሰው እኮ ነው። መንግስት ስትሆን ደግሞ የመረጠንም ያልመረጠንም የመምራት የማስተዳደር ግዴታ አለብህ። መንግስትና ፓርቲ የተለያየ ስለሆነ ገብተዋል። ቀበሌ መታወቂያ አንሰጥም፣ እድሳት አናደርግም፣ አንዳንድ መንግስታዊ አገልግሎትም አታገኙም፣ በቃ ቦዴፓ ይስራላችሁ የሚል እስራት ሁሉ የታሰሩ አባሎቻችን አሉ። ከስራ የተባረሩም አሉ። ከአንድ ቦታ ወደ አንድ ቦታ የተዘዋወሩ አሉ። በፖለቲካ አመለካከታቸው የኛ አባል ደጋፊ በመሆናቸው። እንግዲህ ቅድም የዘረዘርኳቸው ችግሮች መፍታት አይሻልም? ለምሳሌ እነሱ ተሸንፈናል ብሎ የሚያስቡ ከሆነ ህዝቡ ለምንድን ነው ያልመረጠን?
በቀጣይ ለማሸነፍ
በቀጣይ ለማሸነፍ ምንድን ነው የህዝቡ ችግር፣ የህዝቡ ጥያቄ ምንድን ነው ብሎ ለይቶ እነዛን ጥያቄዎችና ችግሮች ፈቶ ለቀጣይ ምርጫ መዘጋጀት ነው እንጂ የሚበጀው አሁን ላለፈ ምርጫ ለምንድን ነው ያልመረጥከኝ ብሎ ህዝብን በዚህ ደረጃ ማዋከብ ምንድን ነው ፋይዳው? ምንም ጥቅም የለውም። ይሄ ወንጀልም ጭምር ነው።
ለብሔራዊ ምርጫ ቦርድና ለክልሉ መንግስት በዋናነት ለክልል ላሉ አመራሮች አሳውቃችኋል?
አሳውቀናል። ይሄ ነገር መፈጸም ከጀመረበት ጊዜ ጀምሮ ይሄ ወደ ግጭት ያመራል። እንግዲህ ህዝብ የፈለገውን ከመረጠ በኋላ እኔ ለምን አልመረጥከኝም ማለት ጫካ እንዲገባ ነው እንዴ? ወይስ ምን ተፈልጎ ነው? ይሄ እኮ እንዲያው መበረታት ያለበት ነገር እኮ ነው። ስለዚህ እኛ የተፈጠሩብን ጫናዎችና ችግሮችን ዘርዝረን በማስረጃ አስደግፈን ዝም ብሎ አይደለም። ያለአግባብ የተዛወሩ ማለት መንግስት ሰራተኞች አሉ፣ የታሰሩ ሰዎች አሉ፣ ግብር ያለአግባብ የተጫነባቸው አሉ፣ ትጥቅ ፍቱ የተባሉ ዝም ብሎ የቀበሌ የሰፈር ሚሊሻዎች አሉ። ያ ሁሉ ማስረጃ አስደግፈን አቅርበናል።
አንድ ወር እኮ አልሞላውም ገና ምርጫው።
ገና 2 ሳምንት ነው ውጤት ከተገለጸ እንኳን።
በ2 ሳምንት ውስጥ ነው ሁሉ።
ወዲያውኑ ምርጫው ዛሬ ተገለጸ፣ ውጤቱ በማግስቱ ጀመሩ እነሱ። ይሄ መቆም አለበት። ድርጊቱም ወንጀል ነው። ከዚህ የባሰ የሆነ የሚሄድ ከሆነ ግን ሌላ ግጭት፣ ሌላ ነገር ሊከሰት ይችላል። ይሄ መንግስት ማስቆም አለበት። የፌዴራል መንግስትም የክልሉ መንግስትም ይሄን በአስቸኳይ ማቆም አለበት። ይሄ ጸረ ዲሞክራሲያዊና አምባገነናዊ ነገር ነው። እኛ ለምንፈልገው ዲሞክራሲያዊ ስርዓት ሽግግር ራሱ እንቅፋት የሚሆን ነገር ነው እና ይሄንን የክልሉ መንግስትም ቆም ብሎ ሊያስብበት ይገባል።
መልካም። እርስ በራሱ የሚጋጭም ጉዳይ ነው። ምርጫ በሰላማዊ መንገድ የምርጫ ምህዳር ራሱ ለየት ይላል። ካልሆነማ በዚህ ማታምን በምርጫ ማታምን ከሆነማ መጀመሪያውንም ምርጫ ምን ማድረግ አስፈለገ? ያ ሁሉ ገንዘብ ያ ሁሉ ጉልበት ለምን ወጣ የሚለው የሚያስኬድ ነገር ስለሆነ እንግዲህ በዋናነት ከላይ ያሉት አሁን ብዙ ጊዜ ኢትዮጵያ ውስጥ በአደረጃጀት በመዋቅር ደረጃ ብዙ ችግሮች የሚከሰቱት ታች ነው እና ወደ ላይ ሂደህ በጠየቁ ቁጥር ጥያቄውን ይዘስም አናቅም ይሄን ጉዳይ እንደዚህ መሆኑን አናቅም የሚባልበት ሁኔታ ስለሚኖር በራሳቸው መንገድ የወሰዱት እርምጃ ሊሆን ይችላል። ከላይ የመጣ ትዕዛዝ ላይሆን ስለሚችል እንግዲህ በቀጣይ ይሄ ነገር ይስተካከላል ብለን እናስባለን። እኛም እዚሁ እየገለጽ ነው ስለሆነ እንግዲህ ሰዓታችን እየተጠቃለለ ነው። በቀጣይ ከእናንተ ከክልሉ መንግስት ጋር ነው እንግዲህ በጋራ የምትሰሩት። አዲስ ባህል ነው። ለምን እስከ ዛሬ በነበሩት ከ30 ዓመታት በላይ በዛ ክልል ተፎካካሪ ፓርቲ ድርሻ አልነበረውም፣ ወንበርም አልነበረውም። የተወሰኑ ሙከራዎች፣ የምርጫ ሙከራዎች። አሁን ግን ቢያንስ በህዝብ ተወካዮች ምክር ቤት እና በክልሉ ምክር ቤት ውስጥ ተሳታፊ ልትሆኑ ነው። ህግ አዋጅ ማውጣት ሁሉ ልትጀምሩ ነው። የእናንተ ድምፅም ሊሰማ ነው። እሰየው የሚያስብል ነገር ስለሆነ ግን እንደው ምን ፈተና ይገጥማችኋል? ጥሩ የሆነ የፖለቲካ ምህዳር አዲስ ስለሆነ ፈተና ይገጥማልን? እዛ ያለው የብልጽግና መንግስት ወይንም ገዢው መንግስት እነዚህ እናንተን የመሳሰሉና ሌሎች ተፎካካሪ ፓርቲዎች ወንበር ያገኛችሁትን እሰየው ብሎ እጁ ተቀብሏችሁ መልካም የሆነ ምህዳር የሚያጋጥማችሁ ይመስልሃል? ጫና ወይ እንደው መልካም ነገር ዌልካም የምትባሉ ይመስልሃል?
ጀመረ እኮ እንትኑ አሁን እያወራን ያለ ነው።
የቅድሙ የወረዳው።
አዎ፣ ጀመረ እኮ ምናምን ጥሩ welcoming እንደማይኖር እኮ እያየው ነው እኮ። ገና ምርጫ ቦርድ ውጤት ገልጾ 2 ሳምንት ሳይቆይ ለምን አልመረጣችሁንም ብሎ ህዝቡ ማዋከብ መጀመር እኮ ለዲሞክራሲ ምን ያክል ዝግጁ አለመሆናችን እንኳን የሚያሳይ እኮ ነው። አመራሩና እዛ ያለው ካድሬ ማለት ነው። ወደ ምርጫ ሲገቡ 100% እናሸንፋለን እንደተለመደው ያለ ተፎካካሪ፣ ከዚህ በፊት ዝም ብሎ ጫና አድርገው አስረው ገርፈው ሰርቀው አጭበርብረው የሚያሸንፉትን ስለለመዱ አሁንም እንደዛ አድርገን እንገባለን ብለው ገምተው ስለነበረ የተወሰነ ተቃዋሚ 11 ወንበር አገኘ ተብሎ እንደዚህ መደናበር አያስፈልግም። ይሄ አመራሩ በፌስቡክ አካታችነት፣ ዲሞክራሲ፣ መድብለ ፓርቲ ስርዓት፣ ወንድማማችነት፣ እህትማማችነት ይላሉ። ምርጫ ነው፣ ስልጣን መያዝ የሚቻለው በምርጫ ነው ይላሉ። ዲሞክራሲ፣ ፍትህ፣ እኩልነት፣ ነፃነት ምና ይሄን promote እናደርጋለን ምናምን ይላሉ። Well፣ ምርጫ ተደርጎ ትንሽ ወንበር ስትያዝ ደግሞ እንዴት ተሸነፍን? እንዴት ህዝቡ ይህንን ድርጅት መረጠ? ስለዚህ መብቱን ይነፈግ፣ ይታሰር፣ እናዋክበው ምናምን የሚል ነገር አለ። Anyways እንደዚህ ቢደረግም እኛ ትግል ማድረጋችን አናቆምም። ይሄ እኛን አያስቆመንም። አሁንም ሰላማዊ በሆነ መንገድ፣ ህጋዊ በሆነ መንገድ፣ በያዝነው መንገድ እኛ በሀሳብ ትግል ማድረጋችን እንቀጥላለን። ምንም እንኳን እንቅፋቶች ቢኖሩ ማለት ነው። ስለዚህ በተቻለ መጠን እንደዚህ እንዳይሆን እንፈልጋለን። እኛ አሁን ያለው እንደዚህ አይነት የጠላትነት ስሜት ረግቦ ሰዎች በሀሳብ ብቻ እየተፎካከሩ በጋራ እየሰራን ወደ ዲሞክራሲያዊ ስርዓት መሸጋገር ይኖርብናል ብለን ነው የምናምነው። እነዚህ እንቅፋቶችን ፈጥረው እንደዚህ አይነት ሁኔታዎች ውስጥ መግባት የሚፈልጉ ከሆነ ደግሞ እኛ አሁንም ህግና ስርዓትን ጠብቀን ሰላማዊ በሆነ መንገድ እየታገልን እነሱን ወደ ሆነ መስመር እናስገባቸዋለን። አሊያም ደግሞ ከ2 ዓመት በኋላ በሚደረገው ምርጫም እኮ ሙሉ በሙሉ ተሸንፈው ሊወጡ ይችላሉ ከሜዳው።
ስለዚህ የጀመራችሁትን ሰላማዊ ትግል በዚሁ ማጠናከር፣ እሱን ብቻ መስመር አጠናክሮ መያዝ ነው። የመጨረሻ ደቂቃችን አልቋል። የመጨረሻ በቀጣይ ከአዲስ ዓመት ጀምሮ እናንተ ስትቀላቀሉ፣ ሌሎችም ስትቀላቀሉ አዲስ የፖለቲካ ባህል በቤኒሻንጉል ጉሙዝ እናያለን፣ እንጠብቃለን። የኢትዮጵያ ሕዝብ ይጠብቃል።
እኛ ተስፋ እናደርጋለን፣ ግን ገዢው ፓርቲና መንግስት ለዛ ዝግጁ መሆን አለባቸው። መዋቅራቸውን ማስተካከል፣ ይሄ የቆየውን የፖለቲካ ባህል አስተካክለው አሁን ያለውን የህዝብ ፍላጎት፣ የህዝብ ጥያቄ ተገንዝቦ ምላሽ የሚሰጥ፣ ችግር የሚቀርፍ አመራር እንደገና አደራጅተው ራሳቸውንም ገምግመው አሁን ምንድን ነው ያለው demand የሚለውን ለይተው ወደ ስራ የሚገቡ ከሆነ ጥሩ ይሆናል፣ ለሌሎች ክልሎችም ምሳሌ ይሆናል ብዬ ገምታለሁ። ዋናው እንትን መንግስት ላይ ነው ያለው። መንግስት ለለውጥ፣ ለልማት፣ ለሰላም፣ ለአንድነት፣ ለእውነተኛ ዲሞክራሲ፣ ለፍትህ፣ ለእኩልነት ዝግጁ መሆን አለበት። አመራሮቹን በዛ ደረጃ coach ማድረግ አለበት። ይሄ ከታች ችግር የሚፈጥረው የወረዳ፣ የክልል፣ ምንድን ነው የዞን፣ የቀበሌ አመራርን እንደገና coach ማድረግ ያስፈልጋል፣ ማስተካከል አለበት ከታች። ምክንያቱም አሁን አካባቢ ምርጫ እኮ አልተካሄደም እኛ ክልል።
የወረዳ ምክር ቤት፣ የቀበሌ ምክር ቤት ምርጫ ከተካሄደ 11 ዓመቱ ነው። ቀጣይ ይሄ የአካባቢ ምርጫ እንዲካሄድ እየጠየቅን ነው እኛ አሁን። ከዚህ ከታች ይጀምራል ዴሞክራሲ። የአካባቢ ምርጫ ከተካሄደ ደግሞ አንዳንድ ወረዳዎችን እኛ ማስተዳደር እንጀምራለን። አንዳንድ ዞኖችን፣ አንዳንድ ከተማ አስተዳደሮችን ማስተዳደር እንጀምራለን። ካሸነፍክ ማለት ነው። ይሄንን አሜን ብሎ መቀበል አለበት፣ መስራት አለበት። ለዚህ ዝግጁ መሆን አለበት። በዚህ መንገድ ነው ዲሞክራሲ ሊሰፍን የሚችለው። አለበለዚያ በውሸት በስም ዝም ብሎ ዲሞክራሲ ምናምን እየተባለ በፌስቡክ፣ በወሬ፣ በሚዲያ፣ በተግባር ግን ጸረ ዲሞክራት አምባገነንና ፍጹም ለዚህ የማይመች መዋቅርና system እየዘረጋ መቼም ይሄ ሀገር ወደ ዲሞክራሲ ስርዓት ሊሸጋገር አይችልም።
አዎ፣ ክልሉም የበለጠ ወደ ጨለማ ነው እየሄደ የሚችለውና ስለዚህ የተጀመረው ጥሩ መንፈስ፣ የተጀመረው የታየው ብርሃን እነዚህ አካታች ሆኖ የሌሎች የፖለቲካ ፓርቲዎችን አካቶ በውይይት በሰላማዊ ትግል ክልሉን ለመምራት የተጀመረው ነገር መልካም የሚያስብል ነው። ህዝቡም ራሱ በዚህ አምኖ ድምፅ መስጠቱ ራሱ እሰየው የሚያስብል ነገር ነው እና ይሄን ማበረታታት ነው እንጂ በእንጭጩ ይሄን ነገር ለመከርከም የሚደረገው ነገር መቆም አለበት የሚለው ነገር ጥሩ ነው። ሰዓታችን አልቋል። እንግዲህ ከዚህ በላይ ሌላ ጊዜ ቀሪዎቹን ልንነጋገር እንችላለን። በድጋሚ በኢሳት ተመልካች ስም አቶ ዮሐንስ ተሰማ የቦሮ ዲሞክራሲያዊ ፓርቲ የፖለቲካ ዘርፍ ኃላፊ እዚህ መጥተህ ለሰጠህን ሀሳብና አስተያየት እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
መልካም፣ ክቡራትና ክቡራን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የሰማችሁትን ይመስላል። በነገው ዕለት ከሌላ እንግዳ በሌላ ርዕሰ ጉዳይ ዳግም እንገናኛለን። በያላችሁበት መልካሙን ተመኘው። ጤና ይስጥልን።